ሀኒቾ ግን ደህና ነሽ?
አዎ ደህና ነኝ ሄዊ። ምን ነው?
አይ ከቅድም ጀምሮ እየተከታተልኩሽ ነበርና የሆነ ሀሳብ ውስጥ የገባሽ ትመስያለሽ።
ስለሆነ ነገር እያሰብኩኝ ነው።
ታዲያ ምንድን ነው ማወቅ አይቻልም?
ሚስጥር ስለሆነ ይቅርብሽ።
ምን? ሔዋንን ለመሰለች ምርጥ ጓደኛሽ የማይነገር ሚስጥር ምን አይነት ነው ባክሽ?
አንዳንዴ እኮ በራስሽ አስበሽ ለሰው ደግሞ በተግባር የምታሳየው ነገር ይኖራል።
ምን ሀኒቾ፣ አሁን ደግሞ ይበልጥ ግራ እያጋባሽ ነው።
አይዞሽ ጓደኛዬ፣ ግራ አትጋቢ። ምናልባት ከዛሬ በኋላ ሁላችንም ግራ የሚያጋቡን ችግሮቻችን ይፈታሉ ብዬ ተስፋ አደርጋለሁ።
በፈጠረሽ ሀኒቾ፣ ባለፈው ራስሽን አጉል ለማድረግ እንዳሰብሽ አይነት ነገር እያሰብሽ እንዳይሆን።
ኧረ ምን በወጣኝ።
እስኪ አሜን ትሙት በይ።
አሜን ትሙት፣ እንደሱ አላሰብኩም።
ጎሽ፣ እንደሱ ካላሰብሽ እንኳን ሌላ ነገር እንኳን ቀላል ነው።
በቃ እኔ መሄድ ይኖርብኛል።
ወዴት ነው?
እሱ ሚስጥር ነው። ባይሆን በኋላ ወደ ቤት አብረን እንሄዳለን። እሺ?
እሺ። ወይ ሀኒቾ፣ ደግሞ እሺ አሁን ምን እያሰብሽ ነው?
ሄሉ፣ ዛሬ ደግሞ ምን አይነት ቀልድ ነው ይዘሽ የመጣሽው? መቼም እኔን አሸውጂኝም። እሺ ረፊ። ሄሉ ሙድ እንዲህ አይኔን ሸፍነሽኝ ግን surprise ካላረግሽኝ በጣም ነው እሺ የምናደድብሽ። አንቺ ሄሉ ምን ይዘጋሻል? አንተ ያመሃል እንዴ? ቆይ ጤነኛ አይደለህም?
ተረጋጊ ቤዚ። Surprise ኡ ግን አለ ከሄለን ሳይሆን ከኔ ከበፍቅር ሰው ገዳይ። ደግሞ ምን ያናድድሻል? አበባ እኮ ነው የሰጠሻለሁ።
አበባ ቀርቶ ምንስ ቢሆን?
Sorry ቤዚ፣ የአበባው quality ግን የገባሽ አልመሰለኝም።
ምን ማለት ነው?
ይህ አበባ እኮ ተራ የመንደር ንብ የሚቀስመው አይነት አበባ አይደለም። ደረጃውን የጠበቀ ለአሜሪካ ገበያ የሚቀርብ ኩሩ አበባ ነው።
ሰማኛለህ? ተራ የመንደር ንብም ቀሰመችው፣ ለአሜሪካ ገበያም ቀረበ፣ ለእኔ ተመሳሳይ ናቸው። እሺ።
እንዴት?
ምክንያቱም ሁለቱም ሊገልጹ የሚችሉት አንድ ነገርን ነው።
ምንን እንደሚገልጹ ልትነግሪኝ ትችያለሽ?
አበቦች ለእውነተኛ አፍቃሪዎች ፍቅርን መግለጫ ሲሆኑ፣ ለእንዳንተ አይነቱ ሰው ደግሞ ተራ ማስመሰያ ናቸው። እሺ።
ግድ የለሽም ቤዚ፣ የአበባው quality የገባሽ ቀን አስመሳይነቴ ሳይሆን አፍቃሪነቴ ይገባሻል።
ምን አይነቱ ደረቅ ነው በፈጣሪ! ወይ።
ያንቺማ የጊዜ ጉዳይ ነው።
ዴቭ።
አቤት።
ይቅርታ፣ ድፍረት ካደረኩኝ ማስተዋወቅ ትችላለህ?
አረ ስለምን ድፍረት ነው የምታወሪው?
ሄለን እባላለሁ።
ዳዊት እባላለሁ። ግን ለምን መታወቅ እንደፈለግሽ ልትነግሪኝ ትችያለሽ?
አይ እንዲሁ ነው። ታውቃለህ፣ ባለፈው እኛ class መጥተህ ፍቅረኛን protect ያደረክበት መንገድ ስላስገረመኝ ነው።
እንዴ ይሄ ምን ያስገርማል? ማንኛውም ፍቅረኛ እኮ ሊያደርገው የሚችል ነገር ነው።
የአሁን ዘመን አፍቃሪ ከሴት ፍቅረኛው ፍቅሯን እንጂ ከእሷ ጋር ተያይዘው የሚመጡ ችግሮችን የመቋቋም አቅም የለውም።
አንቺ በምን አወቅሽ?
ምርመራ አድርጌ ልበል።
ተጫዋች ነሽ።
እሞካክራለሁ። በነገራችን ላይ ሶሲን በጣም ነው የምወዳት። ፕሮግራሞቿንም በደንብ ነው የምከታተለው።
አመሰግናለሁ። ግን ከእኔ ይልቅ ለእሷ ብትነግሪያት ይሻላል።
ባለፈው እኮ እኛ class የመጣች ጊዜ ነግሬያታለሁ።
እሺ ምን እየተፈጠረ እንደሆነ ልትነግሩኝ ትችላላችሁ?
ሶሲ መጣሽ። ሄለን ትባላለች። 10ኛ D ክፍል ተማሪ ነች።
አውቃታለሁ። So what? አንቺኛዋ እዚህ ምን እያደረግሽ እንደሆነ ልትነግሪኝ ትችላለሽ?
አይ ሶሲ ቅኝት የሚለው ፕሮግራምሽ እንደምወደው እና አንቺን በጣም እንደማደንቅሽ እየነገርኩት ነበር።
አድናቂ እንደሆንሽማ እኮ ባለፈው ነገርሽ። አሁን ማወቅ የምፈልገው ምን የሰው ሰው ላይ ፊጥ እንዳደረገሽ ነው።
ምን ለማለት እየሞከርሽ?
አንቺ ገና ሕፃን ልጅ አይደለሽ እንዴ? ምንድነው ገና ከመሬት ሳትወጪ ወንድ ማሳደድ?
ምን? አንቺ ያምሻል እንዴ? ማነው ወንድ ያሳደደው እባክሽ?
አንቺ ነሽ። ምን ትመስላለሽ? በእናታችሁ።
እንዴ ሶሲ ምን እያልሽ ነው? እንዴት እንደዚህ ትናገሪያታለሽ?
ዴቭ please፣ ይሄ የሴቶች ጉዳይ ነው፣ ጣልቃ አትግባ። አሁን ሌላ ነገር ሳይከናነብሽ ከዚህ አካባቢ ትሄጃለሽ ወይስ አትሄጂም?
ልክ ነሽ። ለነገረኛ ሰው ጀርባ እንሰጥ ነው ነገሩ። ዴቭ በጣም ይቅርታ እሺ።
እቺ ናትና ሶሲ አያታ ቼጥ እንዴት እንዴት እንደሚያደርጋት።
ቆይ ሶሲ ምን ሆነሽ ነው? እንዴት እንደዚህ ትሆኛለሽ?
ምን ሆንኩ?
ቆይ በአንቺ ምክንያት ከማንም ሴት ጋር መቀራረብ የለብኝም?
እኔ ካልተመቸኝ አዎ።
ሶሲ ምን ይሻልሻል?
አንዴ ማውራት እንችላለን?
ስለምንድን ነው የምናወራው?
ስለኛ።
አዝናለሁ። ከዚህ በኋላ ስለኛ ምንም የምናወራው ነገር የለም። ሁሉንም ነገር ተነጋግረን ጨርሰናል።
ግድ የለህም ብሩኬ፣ እኔ ግን የማወራው ነገር አለኝ።
እኔ ደግሞ ልሰማሽ ፈቃደኛ አይደለም አልኩሽ እኮ። ቆይ ለምንድን ነው የማይገባሽ?
ጊሊያድ ደውሎ ነበር።
ምን?
አዎ፣ ትናንት አውርተን ነበር። አሁንም የፈለኩ በዙ ዙሪያ ላወራ ነው።
ምንድን ነው የምታወሪኝ?
ብሩኬ፣ አሁን የምነግርህ ነገር በጣም ግራ እንደሚያጋባ አውቃለሁ፣ ግን ደግሞ የግድ መናገር አለብኝ።
እሺ፣ እየሰማሁሽ።
ሁሉንም ነገር ደጋግሜ ያሰብኩበት እናም አንተ ትክክል ነበርክ።
ማለት?
ማለት በትክክል አንተን ከጊሊያድ አስበልጬ ብወድ ኖሮ ከጊሊያድ ጋር እንደዚህ አይነት ነገር ውስጥ አልገባም ነበር።
እና?
እና አሁን ትክክለኛውን ውሳኔ ወስኛለሁ። ለጊሊያድ የገባሁለትን ቃል እጠብቃለሁ። ጊሊያድን መርጫለሁ።
ምን?
አዎ ብሩኬ፣ ከዚህ በኋላ እኔ መወሰን ባለመቻሌ ምክንያት እኔ፣ አንተ፣ ፊዮሪ እንዲሁም በዙሪያችን ያሉ ሰዎች ከሚሰቃዩ ይሄ ትክክለኛ ውሳኔ ይመስለኛል።
ቆይ እየቀለድሽብኝ ነው እንዴ?
እየቀለድኩኝ አይደለም ብሩኬ። ትዝ ይልህ ከሆነ እውነትን ደብቆ ከማሰቃየት እውነቱን በግልጽ መናገር ይሻላል ብለኸኝ ነበር።
ቆይ አሁን እያልሽው ባለሽው ነገር እርግጠኛ ነሽ?
በዚህ ውሳኔ በጣም እንደምትጎዳ አውቃለሁ። ግን ደግሞ እያልኩ ባለሁት ነገር በጣም እርግጠኛ ነኝ።
በቃ የኔና ያንቺ መጨረሻ ይሄ ነው ማለት ነው።
እስኪ አስበው፣ አንተን የመሰለ የልጅነት ፍቅሬን ትቼ እሱን ወደድኩት ማለት በትክክልም ለእሱ ያለኝ ፍቅር ለአንተ ካለኝ ፍቅር ይበልጣል ማለት ነው። ግን ብሩኬ፣ ይህ ማለት አንተን አልወድም ማለት እንዳልሆነ ተረዳኝ።
ብቻዬን ተይኝ እሺ?
አይን ውስጥ ገብተናል፣ ጥላው ሄደች ቢባል አሁን ሰው
ተማምለን ተዋደናል፣ ስንለያይ ምን ይሉናል? ምን ይሉናል? ምን ይሉናል? ተማምለን።
ተዋደናል ስንለያይ ምን ይሉናል? ምን ይሉናል? ምን ይሉናል? ተለያዩ ሲባል ኧረ ሰው ምን ይለናል? እሺ የኛ ሲሆን የሰማ ሰው ምን ይለናል? ግድ የለም አትሂድ።
የኔ ፍቅር፣ ምን ያህል ግን እንደምወድ ታውቃለህ?
እሱን እስኪ አንቺው ንገሪኝ።
ታዲያ ለምን ትሽኮረመማለህ?
ኧረ እኔ አልተሽኮረኮምኩም።
ከሁሉ ነገር በላይ አፍቃሪነትህና ወንዳ ወንድነትህ እንዴት እንደሚማርከኝ ታውቃለህ?
አፍቃሪነት ያልሽ ይሁን ወንዳ ወንድ ያልሽው ግን መቼ ያተሽ ነው?
አንተ እንደዚህ ይባላል?
ቀልድ ስቀልድሽ እኮ ነው።
እሱማ ገብቶኛል፣ ግን ነገሩን ለምን ታዞረዋለህ?
እኔ አይደለም ያዞርኩት፣ እራሱ ነው ያዞረው።
የኔ ጀግና ስወድህ እኮ።
እኔ ራሴ አንቺን ስወድሽ እኮ።
ዳንታ ይላል። ዳንታ፣ ዳንታ፣ አንተ ዳንታ!
ኡፍ! አንተ ልጅ ከእኔ ጋር ያለው ችግር ምንድን ነው?
ቆይ ምን ሆንክ?
ዝም ብለህ አትበል። ቆይ ከምን አይነት ስሜት እንደመለስከኝ ታውቀዋለህ?
ስለምን ስሜት ነው የምታወራው?
ዝም ብለህ በቃ ይሄ ሲባጎ።
ሲባጎ? ይህን የመሰለ ሴቶች የሚማልሉበትን ሰውነት ሲባጎ ይላል እንዴ?
ሀኒቾ፣ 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 ምን ሆነሽ ነው የምታለቅሺው?
የብሩኬን ልብ አሁንም ሰበርኩት።
አልገባኝም ሀኒቾ። ቆይ ስለምን የልብ መሰበር ነው የምታወሪው?
ከዚህ በኋላ በፍቅር ከሱ ይልቅ ከጊልያድ ጋር መቀጠል እንደምፈልግ ነገርኩት።
ምን?
አዎ ሄዊ።
ቆይ እንዴት?
ምክንያቱም በእኔ የተነሳ ሰዎች ሲሰቃዩ ማየት በጣም ደከመኝ፣ ሰለቸኝ። ሄዊ።
ምን ማለት ነው ሀኒቾ?
እስኪ አስቢው፣ በእኔ የተነሳ ስንት ሰው እንደተሰቃየ። እኔ ማለት ለብሩኬ መጥፎ እድሉ ነኝ።
ኧረ አንቺ ልጅ በፈጠረሽ ተረጋጊ። ቆይ እንዴት ሆኖ ነው አንቺ መጥፎ እድሉ የምትሆኚው?
በደንብ በደንብ መጥፎ እድሉ ነኝ። እስኪ አስቢው፣ በእኔ የተነሳ ብሩኬ ስንት ነገር እንደሆነ። በእኔ የተነሳ ከጊልያድ ጋር ተጣላ። እኔ ጥዬው ሲሄድ ደግሞ ከፊዮሪ ጋር ታውቆ ነገሮች እንደዚህ እንዲሆኑ ምክንያት ሆንኩኝ። በእኔ የተነሳ እናቱን ይንከባከብ የነበረው ልጅ አሁን ፍቅር እንኳን መስጠት ተሳነው። ታዲያ ከዚህ በላይ መጥፎ እድልነት አለ?
በእናትሽ አንቺ ሳታለቅሽ ተረጋጊና ቀስ ብለሽ አውሪኝ።
ይኸው ወድጄ እኮ አይደለም የማለቅሰው፣ በጣም ስለጨነቀኝ ነው።
ግን ቆይ አንቺ የምር ጊሊያድን ከብሩኬ በላይ አስበልጠሽ ወደሽ ነው እሱ መርጬዋለሁ የምትይው?
በህይወት ዘመኔ እንደ ብሩኬ ማንንም ማንንም ልወድና ላፈቅር አልችልም።
እና
ግን ደግሞ ብሩኬን በጣም ስለማፈቅረው በእኔ ምክንያት ከዚህ በላይ እንዲሰቃይ ስላልፈለግኩ ምርጫዬ ጊሊያድ እንደሆነ ነግሬ እንዲረሳኝ ስለፈለግኩኝ ነው እንደዚህ ያደረግኩት።
ቆይ እንዴት በዚህ ሂደት ውስጥ የእሱ የልብ ስብራት አያሳስብሽ?
እውነት ነው ሊጎዳ እንደሚችል አውቃለሁ። ግን ፊዮሪ አጠገቡ እስካለች ድረስ ሊረሳኝ ይችላል ብዬ ስላሰብኩኝ ነው።
No, no ሀኒቾ፣ እውነት በጣም ተሳስተሻል። በፍጹም እንደዛ ማድረግ አልነበረብሽ።
በቃ ተይኝ ሄዊ፣ ለሁሉም ነገር ምክንያት መሆን የሚያመጣውን የጥፋተኝነት ስሜት እኮ ስለማታውቂው ነው።
እሺ አሁን ብሩኬስ?
እኔ እንጃ፣ ብቻዬን መሆን ነው የምፈልገው ብሎ ጥሎኝ ሄደ።
ምን አይነት ዕዳ ነው ፈጣሪ። በቃ ሀኒቾ፣ በቃ አይዞሽ።
ያሬዶ ወሳኝ፣ የድሆች አባት፣ የችግረኞች መጠጊያ። ፍቅር የሚያስይዝ አበባ። ቆይ ማነች እድለኛ? በእናትህ ይሄን አበባ ልትሰጣት የነበረችው? እ? አቶ ያሬድ ምን ሆነህ ነው? ቆይ ብቻ ነው የቆዘመው።
ቤዛ።
ቤዛ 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 ምን ሆነች?
አይገርምም? ይሄን የመሰለ አበባ ስጣት አልቀበልም አለች።
ይሄን የመሰለ አበባ ሰጥታት አልቀበልም አለች? ቆይ እንዴት?
እኔም አልገባኝ።
ይሄ እኮ ስንት ሴቶች ሊያገኙት የሚፈልጉት እድል ነበር።
ቆይ ልጅቷ የስጦታ phobia አለባት እንዴ?
ማለት እንዴት?
እውነት ተገናኝተን ካጠናን እኮ በጣም ቆየን።
በጣም ቆየን።
አንቺ ለምንድን ነው እሺ ቤት የማትመጪው?
እህቴን እያወቅሻት ካለኔ እኮ ጭራሽ አይሆንላት።
እሷን ራሱ ካገኘኋት ስንት ጊዜ።
Hey ሰዎች ደህና ናችሁ? በነገራችን ላይ ዛሬ በዓለም አቀፍ ደረጃ የምስጋና ቀን እንደሆነ ታውቃላችሁ?
አናውቅም።
አላቅም በይ፣ ጓደኛሽ ላቅ ትችላለች።
እኔም አላቅም።
ጥሩ፣ እንደዛ ከሆነ ለወደፊት ስለሚጠቅማችሁ የዛሬዋ ቀን በየዓመቱ የምስጋና ቀኗ ትከበራለች።
ኧረ ቤዚ፣ ጓደኛ የሆነች ፍቅርሽን ስለምታሳይኝ በጣም አመሰግናለሁ።
አይ ሄሉዬ፣ እኔም በጣም ነው የማመሰግነው።
አረ mood መያዝ። ለማንኛውም እንጂ
ምንድን ነው?
ከፍተሽ ብታዩ ይሻላል።
አንተ ብትነግራት አይሻልም?
ስጦታ ነው።
ምንም በማስመልከት?
ላመሰግንሽ ስለፈለኩኝ።
እኮ ምን አድርጌልህ ነው የምታመሰግነኝ?
ባለፈው ለመታሽኝ ቆንጆ ጥፊ ቆንጆ ሽቶ።
ቤዚዬ በእናትሽ ይህ ሽቶ ይቅርብሽና አሪፍ ጥፊ ደግመሽ ስጦታውን ከፍ ያድርግልሽ።
ተይ በእናትሽ ሄሉዬ፣ ይሄን ኮረት ፊት ባለፈው ለመታወት ራሱ የእጄን አሻራዎች እንዴት እንዳበላሸብኝ።
እስኪ እስኪ እስኪ፣ ወይኔ ቤዚ፣ እውነትም እጅሽ ተበላሽቷል።
እፍ በይልኝ ሄሉዬ።
ሁለትሽም እንዲህ mood እንዲያዝሽ የምትቀር ይመስልሻል?
ያሬዶ፣ እቺ ልጅ ግን በለመድከው መንገድ የምታሰምጣት አይመስለኝም።
እና እንዴት ላድርግ?
እንደዚህ ግራ የሆነ ሀሳብ ያላቸውን ሴቶች ጠብ ለማድረግ ግራ የሆነ አስተሳሰብ ያላቸውን ሰዎች ማማከሩ ሳይሻል አይቀርም።
ስለማን እያሰብክ ነው?
ወይ ፈላስፋው ወይ ፕሮፌሰሩ።
Good boy፣ ፈላስፋው ይሻላል።
አዎ ፈላስፋው ይሻላል። ያሬዶ አንዴ መጣ። ሮዚ ሮዚ፣ ያሬዶ ለሮዚ እኮ አበባውን ገጯት። አንተ የሌለ እንዴት ደስ እንዳላት በእናትህ።
ሰውማ እንዴት ደስ ይለዋል።
መቼስ አበባውን ስለገጯት አልደበረማ።
አረ normal ነው።
ስለዚህ ፈላስፋው ጋር መሄድ እንችላለን ማለት ነው።
እንሂድ።
እንዴ ብሩኬ፣ ምን ሆነህ ነው ብቻህን የቆዘምከው?
እናትህ ዴቭ ተወኝ። አሁን ብቻዬን መሆን ነው የምፈልገው።
ምን ማለት ነው? ለምንድን ነው ብቻህን መሆን የፈለግከው?
በቃ ብቻዬን መሆን ስለምፈልግ ማለት አይገባም። እባክህ ዴቭ፣ አሁን ብቻዬን ልትሆን ካልቻልክ ስለማስቀየም እባክህ ሂድልኝ።
ምንም ብትለኝ ስለማልቀየም አልሄድም።
እንደዛ ከሆነ እኔ እሄድልሃለሁ።
ቆይ ዛሬ ልጁ ምን ሆኗል?
ቆይ ቅድም ግን ምን ሆነ ነው የተበሳጨህ?
ምን ከመሰለ ሀሳብ እኔ እንደመለስክ ታውቀዋል?
ቆይ የምን ሀሳብ?
እሱ ምስጢር ነው።
ቆይ ምን ችግር አለ ንገረኝ። ጓደኛ አይደለው?
ምስጢሩ ባቄላ ወፍጮ አይደለም ብላለች ሄለን።
ምን?
ተረት መናገር ብርቅ ነው እንዴ? እንደው እንኳን ሄለን ኖረች።
ቆይ ይህ ልጅ ምን አስቦ ነው 10 ጊዜ ሄለን ሄለን የሚለው? ይሰራል።
ምንድነው ዙፋን የሚሆነው?
እኔ ምንም አላውቅም፣ ግን ብቻዬን ነው መሆን የምፈልገው ብሎ ይላል።
ለምን? ቆይ የተፈጠረ ነገር አለ እንዴ?
እኔ ምንም የገባኝ ነገር የለም፣ ግን በቃ በጣም ስሜታዊ ሆኖ ነበር።
እንዲህ የሆነማ ዝም ብዬ አላየውም።
እና
በቃ ሄጄ አናግረዋለሁ።
No፣ እንደሱ ማድረግ የለብሽም።
ለምን?
ምክንያቱም ብሩኬ ለኔ መናገር ሳይፈልግ ቀርቶ ብቻውን መሆን ከፈለገ ጋሼና ማሚ ተጣልተዋል ማለት ነው።
እንዴት?
በቃ እነሱ ሲጣሉ ብቻ ነው ራሱን አግልሎ ብቻውን መሆን የሚፈልገው።
የፈለገ ነገር ይሁን ብቻውን ከሚሰቃይማ ሄጄ አናግረዋለሁ።
መጀመሪያ ከማናገራችን በፊት ምን እንደሆነ ብናረጋግጥ አይሻልም?
እውነት ለመናገር ትክክለኛ ሰው ጋር ነው የመጣችሁት።
ኧረ እባክህ ፈላስፋው፣ ራስን ማሞጋገሱን ተውና ወደ ነጥቡ ግባ።
ልጅ ሳሚ፣ ቆይ ወደ ጉዳዩ እየተንደረደርኩ ነው።
አንተ በምትመክረኝ መንገድ ሂጂ። ቤዛን የኔ የማደርጋት ከሆነ እመነኝ የማደርግልን አታውቅም።
ግድ የለህም። እኔ የምነግርህን እያንዳንዱ ነገሮች በትክክል ማድረግ ከቻልክ እመነኝ ቤዛን እጅ ውስጥ ማስገባት ትችላለህ።
እሺ፣ አሁን ወደ ነጥቡ።
ምን መሰላችሁ፣ ሴት ልጅ በራስ መተማመን የሌለው ወይ ደግሞ self confidence የሌለው ወንድ ደስ አይላትም።
እንዴ ምን ለማለት እየሞከርክ ነው? ያሬዶ እኮ በጣም በራሱ የሚተማመን ልጅ ነው።
አትሳሳት ሳሚ፣ ያሬድ በራሱ ሳይሆን ኪስ ውስጥ ባለው ገንዘብ ነው የሚተማመነው። እመነኝ፣ ኪስ ውስጥ ያለው ገንዘብ ቢያጣ የያሬድ ባዶነት ፍንትው ይላል።
አታ ያሬድንማ እንደዛ ስትናገረው ደስ አይለኝም።
ተው ሳሚ፣ እስኪ እንስማው።
አዝናለሁ። በትክክል በሽታውን ካልታከመ ቤዛን ማግኘት ስለማይችል ነው።
እሺ ቀጥል።
እንዳልኳችሁ ሁሌም የወንድ ልጅ በራስ መተማመን ከሴቷ በራስ መተማመን ካልበለጠ ምንም ያህል ቢያፈቅራት ለእሷ ተራ ነው። አገኛችሁኝ?
አዎ አሁን እያገኘው ነው።
ቤዛ ያላት የራስ መተማመን ከያሬድ ከፍ ያለ ነው።
እሱን እንዴት አወክ?
ምን ጥያቄ አለው? ያቀመሰች ጥፊ ለራሱ ካንተ በላይ በራስ መተማመን እንዳላት ያሳያል።
ቆይ እሱ ያለው በራስ መተማመን ከእሷ ላቅ ያለ እንደሆነ እንዴት ሊያሳያት ይችላል?
በነገራችን ላይ ሴት ልጅ የምትወደውን ነገር በምልክት አብዝታ ለማሳየት ትሞክራለች።
ማለት?
ማለትማ ከመታች ጥፊ የምንረዳው ፍቅርህን በአበባ ሳይሆን በጥፊ ንገረኝ እያለች ነው።
ምን?
አዎና፣ ያኔ class ውስጥ በጥፊ ስትመታ እጥፍ አድርገህ መልሰህላት ቢሆን ኖሮ አሁን ያንን አበባ ተንሰፍስፋ ትቀበል ነበር። አገኘኸኝ?
ይቅርታ ፈላስፋው፣ ምንም ላገኝ አልቻልኩም።
እኔ ያገኘው ይመስለኛል።
ጎበዝ ልጅ። ስለዚህ ሁሉም ሴቶች ምልክት ሰጪዎች ናቸው። እናም ምልክታቸውን ተከትለህ ስሜታቸውን እጥፍ ካላደረግክላቸው እመነኝ ይንቁሃል።
ኦ honey፣ እኔን እየፈለግክ ነበር?
አይ ሔዋንን እየፈለግኩ ነበር።
ጀመረክ ደግሞ። እኔ መፈለግ ሲገባክ እንዴት ነው አሁን ሔዋንን እየፈለግኳት ነው የምትለኝ?
እንዴ ታረቃችሁ አይደል እንዴ?
እና ታዲያ ብንታረቅስ? እኔ በፈለግኩ ሰዓት አይደለም እሷ ማንም ጋር እንድትሄድ አልፈልግም።
አንቺ የደላሽ ነሽ እናቴ።
ዴቭ አሁን እየሞቀኝ ነው። ልታናድደኝ ነው መሰለኝ።
ደግሞ ምን ሆንሽ?
You see አሁን በቃ ይሄ በጣም ተናደድኩኝ።
እንዴት?
መጀመሪያ አንቺ የደላሽ ነሽ እናቴ አልክ። ይሄ እውቀት ለቀቀብኝ። አሁን ደግሞ ምን ሆንሽ አልከኝ። በቃ አሁን የበለጠ ተናደድኩኝ ዴቭ።
ምንድን ነው የሚያናድድሽ?
እናቴ እኮ ነው ያልከኝ። ይሄ እኮ disrespect ነው። እንዴት እኔን በዚህ እድሜ እናቴ ትለኛለህ?
ሱስዬ ያልኩሽ አልገባሽም እንዴ? እኔ እኮ ያልኩሽ ፍቅርሽ፣ እንክብካቤሽ፣ ሁሉ ነገርሽ ይማርከኛል ያልኩሽ። ግን ከደበረሽ ይቀራል።
ኦ እንደዛ ከሆነማ ችግር የለውም። እሺ ዴቪዬ ችግር የለውም።
አሁን ከፈቀድሽልኝ መሄድ እችላለሁ?
Yeah, sure, ይቻላል። ኦ ዴቪዬ የፍቅር ሰው እኮ ነው።
እናቴ አንቺን በጸባይ ካልያዙሽ በነገር ነው የምታጨሽ።
ቆይ ግን ሀኒቾ ለምን ታሰቃይኛለሽ? ልቀርብሽ ስሞክር ለምን ትርቂኛለሽ? ፍቅር ላይ እንድደክም ስለምን ትገፋፊኛለሽ? ቆይ ቆይ ከዚህ በላይ ምን ልሆንልሽ? በቃ የሁሉ መስዋዕትነት የከፈልኩለት ፍቅር መጨረሻው ይሄ ነው ማለት ነው። ወይኔ ብሩኬ።
አብሮ መኖር ይሻለናል።
ቆይ አንተ ቅድም የፈላስፋው ምክር ከልብ ገብቶ ተስማምተህ ነው አግኝቻለሁ ምናምን ያልከው?
ልክ እንዳልሆነ እኮ አውቃለሁ። ግን ደግሞ የድሮ አባቶች ፍቅራቸውን በዱላ ነው የሚገልጹት ምናምን ሲባል ሰምቻለሁ።
እና አጠና ላምጣልህ? አናት አናቷን እንደ እባብ እየቀጠቀጥክ ፍቅርህን ትገልጽላት?
የሚሆን ይመስላል።
ወይኔ አንተ ልጅ እንዴ! ቆያማል እንዴ? ምን ሆኖ ነው? እየደነዘዝክ ነው ልበል?
እንዴት?
እንዴ እንዳፈቀረ ሰው ስትጃጃል አስገርመኝ ነዋ።
አይደል?
ለማንኛውም ና እንሂድ አሁን።
ደግሞ ወዴት?
ወደ ፕሮፌሰሩ።
እሱ ጋር ደግሞ ምን እናደርጋለን?
እንዳየው ከሆነ የፈላስፋ ሀሳብ ምንም የሚሰራ አይነት አይደለም። ስለዚህ ፕሮፌሰሩን ሄደን የሚለንን እንስማ።
ወይኔ ያሬድ፣ ብቻ አንዴ እጄ ትግባ እንጂ እንደዚህ እንደተጫወተችብኝ እንዴት እንደመበቀላት አሳያለሁ።
አሁን የበቀል ሀሳቡን ተውና የማጥመድ ስራችን ብናጠናክር ይሻላል።
ልክ ነሽ ብሩክ።
ብሩኬ ስለሆነው ነገር የምታውቂው ነገር አለ እንዴ?
ሀና።
ሀና ምን?
ሀና ከዚህ በኋላ ከጊሊያድ ጋር ነው መቀጠል የምፈልገው ብላ ውሳኔን አሳወቀችው።
ምን?
አትገርምም?
ግን የምሯን ነው? ከብሩኬ የበለጠ የምትወደው ጊሊያድን ነው?
የምትወደውማ ብሩኬን ነው። ግን ደግሞ ለሁላችንም ሰላም ሲባል ጊሊያድን መርጬ ሁላችንም ከጭንቀት መገላገል ነው የምፈልገው ነው የምትለው።
ቆይ እሷ ልጅ ያማታል እንዴ? ነገሮች ጥሩ መስመር በያዙበት ወቅት እንዴት ሁሉንም ነገር ታበላሻለች?
እኔም አልገባኝም። ግን ደግሞ እንደ አባባሏ ከሆነ የተሻለ ውሳኔ ይሄ ነው የምትለው።
አሁን የት ነው ያለችው?
ብቻዬን ነው መሆን የምፈልገው ብላ እዛ ተቀምጣለች። ወዴት ነው?
ላናግራት ይገባል።
በሰላም ነው ሄለን?
በሰላም ነው ዳን።
ምን ሆነሽ ነው ብቻሽን ኮርፈሽ ቁጭ ያልሽው?
አይ ምንም።
አንቺ ጸባይ ከሆነ ያውቀዋለሁ። ችግር ሲኖር ነው ብቻሽን የምትሆኚ።
ምን አለ ሰው ሁሉ ሰውን እንዳንተ ቢረዳ።
ኡፍ ንግግርሽ ደስ ይላል።
አይ ዳንተ ፈታ እኮ ነው የምታደርገኝ።
ግን ቆይ ለምንድን ነው ብቻሽን ቁጭ ያልሽው?
ሰው ሰውን እንዴት እንደሚያስብ ገርሞኝ እኮ ነው።
ቆይ ቆይ ማን አባቱ ነው አንቺን ማስበሳጨሽ?
ይቺ ሶሲ ናታ።
ሶሲ ማናት?
እንዲሁም ባለፈው እኛ class ከዳዊት ጋር የመጣችው ልጅ።
ሶሲ ማለት ያቺ ፉንጓ?
አዎ ያቺ ፉንጓ።
አንቺ የመሰለ ቆንጆ እንዴት ለፉንጓ እናደዳል?
ልክ ነህ ዳንታዬ። Thank you so much።
እኔም thank you።
ለምን ነው thank you?
አይ ዝም ብሎ ነው። ግን ማንም ሰው አንቺን ማናገር ከሆነ ለእኔ ንገረው እሺ።
እንዴ ለምን? ምን ልታደርግ ነው?
ሁሉንም ይቦክሳል።
አይ ዳንታ።
የሰማሁት ነገር እውነት ነው ማለት ነው። ሀኒቾ፣ ሔዋን ያለች ነገር እውነት ነው? መልስሽን እየጠበቅኩ ነው።
ምን እንድመልስልህ ነው የምትፈልገው?
ሔዋን የነገረችኝ ነገር እውነት እንደሆነ እንድታረጋግጭልኝ እፈልጋለሁ።
አዎ እውነት ነው። ለብሩክ ምርጫዬ ጊሊያድ እንደሆነ ነግሬዋለሁ።
ሀኒቾ ግን እንዴት እንደሱ ታደርጊያለሽ?
እና ምን ላድርግ?
እውነት ብሩኬ ነው የሚገባው ነው ወይስ ጊሊያድን ከብሩኬ በላይ ታፈቅሪዋለሽ?
ጊሊያድንማ ከብሩኬ በላይ እንደማላፈቅረው አንተም ጠንቅቀህ ታውቃለህ።
ታዲያ ምን እያደረግሽ ነው?
በቃ እኔ እኮ ብሩኬ ከዚህ በላይ እንዲሰቃይ ስላልፈለግኩኝ ነው እንደዚህ ያደረግኩት።
እና ለእሱ ያለሽን ፍቅር 10 ጊዜ ልቡን እየሰበርሽ ነው የምታሳየው።
እንዴ ዴቭ፣ እየተቆጣህ እኮ ነው።
አዎ እቆጣሻለሁ። ምክንያቱም ብሩኬ ሊቀርብሽ ሲሞክር ስለምትርቂው፣ በስሜቱ ነሽ የማይሆን ውሳኔዎችን እየወሰንሽ ሰውን ስታሰቃይ ሳይ እቆጣሻለሁ።
እኔ እኮ እንዲሰቃይ አልፈለግኩም።
ቆይ አሁን ሂደን ብናናግረው ብሩኬ በደስታ ጮቤ እየረገጠ የምናገኘው ነው ይመስልሽ?
በእርግጥ እንደሚያዝን አውቃለሁ፣ ግን ደግሞ ፊዮሪ አጠገቡ ስላለች በቀላሉ ሊረሳኝ ይችላል።
በቃ ብሩኬ ላንቺ ያለው ፍቅር የገባሽ ይቺን ታክል ብቻ ነው።
እሺ ምን ላድርግ? ለሁሉም ነገር እኮ ምክንያት መሆን ሰለቸኝ።
አሃ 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 እኔ እንደምወድህ አውቃለሁ፣ ታውቃለህ፣ አንተዬ አንተም ታውቃለህ። የአፍላ ፍቅር ነገር ምን ታደርገዋለህ? አንተዬ ምን ታደርጋለህ? የመለየት እንባ ፊቴን ያራሰው አንተዬ ፊቴን ካራሰው ልሸኝ ጨክኜ የምወድህ ሰው።
ፊዮሪ፣ ምነው ችግር አለ እንዴ?
የምጠይቅሽን ነገር በቀጥታ ትነግሪኛለሽ።
ምንድን ነው?
ዙፋኔ ምን ሆኖ ነው?
እኔ እንጃ። ዛሬ እኮ አልተገናኘንም።
አንቺ ደንባራ፣ የሆነ ነገር ልትደብቂኝ ስትሞክሪ የማላቅ ነው እንደሚመስልሽ?
ኧረ እኔ ምንም አልደበቅኩሽም።
አሁን ትናገሪያለሽ አትናገሪም?
ሀንቾ እኮ ናት።
ሀና ምን?
በቃ ከዚህ በኋላ ሁሉንም ነገር አስቤበታለሁ እና ከአንተ ጋር ሳይሆን ከጊሊያድ ጋር ነው መሆን የምፈልገው ብላ ውሳኔዋን ስትነግረው እሱ ደግሞ ተናደደ።
ምን? ደንባሪት የምርሽን ነው?
አዎ የምሬን ነው።
አየሽ፣ ድሮም እኮ ከልቧ እንደማታፈቅረው አውቅ ነበር።
አረ እንደሱ አይደለም።
እና?
ማለቴ እሷ ይሄን ያለችው በእሷ አለመወሰን ምክንያት ብዙ ሰዎች እየተጎዱ እንዳለ ስላሰበች ነው እንጂ ጊሊያድን ከብሩኬ በላይ ወዶ አይደለም።
ኧረ እባክሽ አሁንም ለእሷ እየወገንሽ መሆኑ ነው።
እኔ ለአንቺም ለእሷም እንደማልወግን ታውቂያለሽ። እኔ የምወግነው ለእውነት ብቻ ነው።
ለማንኛውም አመሰግናለሁ። አሁን ግን መሄድ አለብኝ።
ወዴት ነው?
ዙፋኔ ሰው ያስፈልገዋል።
ውይ ሀኒቾ፣ እንደው ምን ይሻልሻል? ደህና ሁሉም ሰው እየተረጋጋ ባለበት ሰዓት ላይ የተዳፈነ እሳት ላይ ቤንዚን ትጨምሪያለሽ? እሺ አሁን ምንድን ነው?
እና ምን ትለናለህ ፕሮፌሰር?
አንተ ልጅ ይሄን አጠራርን ተወኝ አላልኩ?
ወድጄ እኮ አይደለም ስለለመደብኝ ነው ፕሮፌሰር።
ቢሆንም ለመተው ሞክር። በእኔ ላይ እንደፈለጋችሁት መቀለድ ትችላላችሁ። ግን ደግሞ ይህንን የሚያክል የማዕረግ ስም ስትቀልዱበት ደስ አይለኝም።
እሺ ይቅርታ።
ስለዚህ ከዚህ በኋላ ማን ብለህ ነው የምጠራኝ?
ታሪኩ።
ጎበዝ።
Orientation ኣችሁን ከጨረሳችሁ ወደ እኔ ጉዳይ መግባት እንችላለን።
ይቻላል። ግን የነገራችሁ ነገር በጣም ነው የሚያስገርመው።
ምኑ ነው የሚያስገርመው?
የፈለገውን ነገር ማድረግ የሚችለው ያሬድ ዛሬ እርዳታ ለመጠየቅ ሲሞክር ማየት በጣም ያስገርማል።
እርዳታ ነው ያልከው? አሁን እሱን ትተህ ለምን ምክርን ጀባ አትለኝም?
መልካም። ለመሆኑ እሷን ያንተ ለማድረግ ምን ምን አድርገሃል?
ያው ሌሎች ሴቶች ላይ የምጠቀመውን ነገር በሙሉ ሞከርኩኝ ሞከርኩኝ ሞከርኩኝ፣ ግን ጠብ የሚል ነገር የለም።
ለምሳሌ?
ለምሳሌ በተለያዩ ስጦታዎች ፍቅሬ ልገልጽላት ሞከርኩ፣ ግን እሱ አይገባትም።
ሌላስ?
ሌላማ birthday ዋን ኬክ ቆርሶ ሻማ ለኩሶ surprise ሊያደርጋት ሞከረ። ልጅቷ ወይ ፍንክች።
በቃ።
በማንኛውም ነገር የሚቸግራት ነገር ካለ ከጎኗ እንደሆንኩ ላሳያት ሞከርኩ፣ ግን እሱም አልሆነም።
አንድ ጥያቄ ልጠይቅህ።
ጠይቀኝ።
ከቤዛ የፈለግከው ፍቅሯን ነው ወይስ ምንድን ነው?
ምን አይነት ጥያቄ ነው? ፍቅሯን ነዋ።
እንደዛ ከሆነ አሁን ያልካቸውን ነገሮች ትተህ ራስን ስጠን። ያኔ ነገሮች ይቀየራሉ።
ምን ማለት ነው? ኧረ አልገባኝም።
ስታፈቅራት ይገባል።
ስታፈቅራት ይገባሃል? ምን ለማለት እየሞከረ ነው? እኔም አልገባኝም። ሰው ሁሉ ያመዋል እንዴ?
ዙፋኔ።
በእናትሽ ፊዮሪ ተይኝ፣ ብቻዬን ልሁን።
No ዙፋኔ፣ በፍጹም ብቻህንም አትሆንም።
በፈጠረሽ ፊዮሪ፣ አሁን እንኳን ልለምንሽ ተይኝ።
ትዝ ይልሃል ስለ ጓደኝነት የነገርከኝ? ጓደኝነት ማለት ደስታን አብሮ መካፈል ብቻ ሳይሆን አንዱ የአንዱን ህመም መታመም እንዳለበትም ነግረኸኝ ነበር።
የኔ ህመም ግን በዛ፣ ፈተና ያላልቃል። እኔ በታመምኩ ቁጥር በዙሪያ ያሉ ሰዎች ሲታመሙ ሳይ ራሴን ጠላሁት።
ዙፋኔ፣ ራስንማ መጥላት የለብህም። ምክንያቱም በህይወት የመጡ ፈተናዎች በሙሉ አንዳቸውም በአንተ ስህተት የመጡ አይደሉም።
አትሸውጂኝ ፊዮሪ፣ እንደዚህ እያልሽ አትደልይኝ። ቢገባሽ የዚህ ደነዝ ልቤ ደካማ ውሳኔ ውጤቶች ናቸው።
ወዴት ነው ዙፋኔ?
ማንንም አልፈልግም። በቃ ሁላችሁም ብቻዬን ተውኝ እሺ።
ግድ የለም አትሂጂ፣ አብሮ መኖር ይሻለናል። እባክሽ።
ከምርሽ ነው? እሱ ራሱ አይገርምሽም? የእውነቴን ነው እንጂ አሰሚኝም እንዴ?
አንቺ በጣም አንቺ እኮ ነው።
ምን? ቆይ ማንን ነው?
ይቅርታ ቤዛ፣ አንቺን አይደለም። እቺ ሄለን ተብዬዋ ነው።
እባክሽ ሶሲ፣ አነጋገርሽን ልታስተካክዪ ትችያለሽ?
ባላስተካክል ምን ልታመጪ ነው?
ይኸውልሽ፣ በእንደዚህ አይነት ስሜት ላዋራሽ አልፈልግም።
ምን ነው የሰው boyfriend ላይ ፊጥ ማለትሽን ጓደኛሽ እንዳሰማብሽ ነው?
ምን? ሄሉ፣ ቆይ ምንድን ነው እየተፈጠረ ያለው?
እንግዲህ ረፊው ጓደኛዬ የምትያት ልጅ እኔ በሌለውበት ፍቅረኛ ልታማለው እየሞከረች ነበር።
ቤዛ ምን እንደምትል እየሰማሻት ነው? ቆይ አንቺ ልጅ ያመሻል?
ምን ነው እውነቱ ሲወጣ ተንጨረጨርሽ?
ይቅርታ፣ ይኸውልሽ ሶሲ፣ ለማማለል መሞከሯን በመረጃና በማስረጃ ልታሳይኝ ትችያለሽ?
ኧረ እባክሽ አንቺ ደግሞ ስለምን መረጃ ማስረጃ ምናምን ነገር ነው የምታወሪው?
እንግዲያውስ ሶስና ስሚ፣ ያለምንም መረጃና ማስረጃ የሰውን ስም ማጥፋት ወንጀል እንደሆነ ታውቂያለሽ?
Okay፣ በዚህ ንግግርሽ የሰው ባል ማማለል ወንጀል አይደለም እያልሽኝ ነው?
እሱም በስም ማጥፋት ወንጀል ፍርድ ቤት ስገትርሽ እናወራለን።
ምን ፍርድ ቤት ነው ያልሽኝ?
አዎ ፍርድ ቤት። እኔ ቤዛ ማን እንደሆንኩ አሳይሻለሁ።
ቆይ እኔ እኮ እንደዛ ለማለት ፈልጌ አይደለም። ቤዛ ቆይ ስሚኝ አስጨርሽኝ። እኔ እንደዛ ለማለት ፈልጌ አይደለም። ይህች ልጅ የምሯን ነው? ስለምን ፍርድ ቤት ነው የምታወራው? ስሚኝ!
እንዳለቀቀ።
ብሩኬ፣ ብሩኬ፣ ባዶ class ውስጥ ምን ትሰራለህ? ያልፈለግኩ ቦታ የለም እኮ።
ዴቭ ተወኝ አልኩህ አይደል? ለምንድን ነው የማትተወኝ?
እሺ አንዴ ላናግርህ።
ምንድን ነው የምታናግረኝ?
ብሩኬ ለምን ተረጋግተን አናወራም?
ስለምንድን ነው እንድናወራ የምትፈልገው?
ስለ አንተ ስሜት ነዋ።
በእናትህ ዴቭ ተወኝ። ከዚህ በኋላ የኔ ነገር ምንም መፍትሄ የለውም።
በፍጹም እንደዚህ ማሰብ የለብህም።
እና እንዴት ላስብ?
እስኪ ብሩኬ በተረጋጋ ስሜት እናውራ።
ቆይ ስለምንድን ነው የምናወራው?
በቃ ሀና ዛሬ ያለችን ነገር አውቄያለሁ።
ጀብዷን እየዞረች እየተናገረች ነው በለኛ።
እንደዛ ሳይሆን ተናደሳይ በቃ ሂጄ አናገርኳት። ግን ብሩኬ ሀኒቾ ያለችው ነገር የምር እውነት ይመስላል?
ብቻ ይሄ የቃቃ ጨዋታ ነው እንደማትለኝ ተስፋ አደርጋለሁ።
ንዴት ይገባኛል። ግን ደግሞ እሷ እንደዛ ያለችው ከአንተ ይልቅ እሱን አፍቅረው ሳይሆን በእሷ ምክንያት በጣም ብዙ ሰዎች እየተጎዱ እንደሆነ ስላሰበች ነው።
እና ለሰው ማሰቧን የኔን ልብ በመስበር ነው የምትገልጸው? Please ዴቭ፣ በቃ አሁን ተወኝ እሺ።
ወዴት ነው?
አላውቅም፣ ግን በቃ ብቻዬን መሆን ስለፈለኩ ሁላችሁም ተውኝ። አሁን ካላስቸገርኩ ታሳልፈኛለህ።
ወይ ሀና፣ ሰላም አይመችሽም ልበል?
ወይኔ ብሩኬ ግን በጣም ልቡ ተሰብሯል።
የኔስ ልብ ስብራት አይታይሽም?
እሱማ አንቺም ተጎድተሻል፣ ግን ደግሞ የሱ ይለያል።
እንዴት?
ምክንያቱም ገና ለገና ጊሊያድ ተሽሎት መጥቶ ቃሉን አንስቶልሽ የኔ ትሆኛለሽ በሚል ተስፋ እየጠበቀ እንደዚህ አይነት ዱብዳ ስትነግሪው ምን ያህል ልቡ ሊሰበር እንደሚችል መገመት በጣም ከባድ ነው።
ስለዚህ አንቺም ልክ እንደ ዴቭ ጥፋተኝነቴን እየነገርሽኝ ነው?
አይ አንቺ እንደዛ ለማለት ሳይሆን አላደል።
አትጨነቂ፣ አንቺ ትክክል ነሽ። እውነቱ እሱ ነው።
ግን አንቺ ጊሊያድ ቃሉን አነሳልሽም አላነሳልሽም ሁሉንም ነገር ትተሽ ለምን አንቺ ፍቅርሽን አትቀጥይም?
ያን ያክል ቀላል ይመስልሻል?
ትዝ ይልሽ እንደሆነ ያ ፕሮፌሰር የሚባለው ተማሪ ሰሞኑን ቃል ስለመግባት የነገረኝ ነገር አለ ብለሽ ጥሩ ስሜት ላይ ነበርሽ እኮ።
ልክ ነሽ። ግን ደግሞ ፊዮሪ ከአሁን አሁን ራሷን አጠፋች እያላችሁ ስትጨነቁ ሳይ በጣም ፈራው። ይቺ ማንም የሌላት ልጅ በዚህ ምክንያት እራሷን አንድ ነገር ብታደርግ፣ ቆይ ግን ጸጸቱን የምችለው ይመስልሻል?
ኧረ በስመ አብ በይ። አንቺ ደግሞ ምኑን ነው ያሰብሽው?
አየሽ አይደል? አይደለም ነገርየው ሆኖ ይቅርና ገና ለመቀበል እንኳን ስታስቢ በጣም ይከብድሻል።
ልክ ነሽ፣ ግን ደግሞ ልክም አይደለሽ።
ደግሞ ምን ማለት ነው?
እኔ እንጃ በፈጣሪ፣ እኔም እኮ ግራ ተጋባ።
አየሽ አይደል? ለዚህ እኮ ነው እኔ ለብሩኬ መጥፎ እድሉ ነኝ የምልሽ።
ተይ በእናትሽ፣ ይሄ መጥፎ እድል ምናምን የምትይው ቃል ምንም ደስ አይልም።
ግን ደግሞ አንዳንዴ ደስ ባይልም ልትቀበያቸው የሚገቡ እውነታዎች ይኖራሉ።
እኔ ግን ነገሮችን ቆም ብለሽ አስበሽ ከብሩኬ ጋር እንደ ድሯችሁ ሆናችሁ ደስተኛ እንድትሆኝ ነው የምፈልገው።
ከዚህ በኋላ እንኳን አይመስለኝም። ይዊ ብሩኬ በዛም አነሰ ከፊዮሪ ጋር ሲሆን ደስተኛ እንደሚሆን አውቃለሁ። እኔ ጋር ቃልና ፍቅር በሚል ገመድ ታስሮ ከሚሰቃይ በቃ ከኔ ነፃ ይሁን።
ከዛስ?
ከዛማ በቃ ከፊዮሪ ጋር ደስተኛ ይሆናል። እኔ እንደዛ ነው የሚሰማኝ።
እንዴ ሀና፣ እንባ እየፈሰሰ እያየሁ ጥሎ መሄድ ደስ አይለኝም። ሀኒ፣ ፈቃደኛ ከሆንሽ ልቀላቀላችሁ?
እሺ ይቻላል። ማን ነው?
ፕሮፌሰር ታሪኩ ይባላል። የ10ኛ D class ጓደኛዬ ነው።
ሰምቶሃል እንደኔ በደስታ።
መለያየት ሞት ነው ለተዋደደ ሰው፣ መለያየት ሞት ነው ለተዋደደ ሰው ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው። እንዋደድ ነበር ሰው እስኪ ቀናበት፣ እንዋደድ ነበር ሰው እስኪ ቀናብን፣ ስንለያይ ጊዜ ነው ቀኑ ጨለመብን፣ ስንለያይ ጊዜ ነው ቀኑ ጨለመብን። እውነቴን ነው፣ እውነቴን ነው፣ እውነት እውነቴን ነው፣ እውነቴን ነው፣ እውነት መለያየት ፍጹም ሞት ነው። እውነት መለያየት ፍጹም ሞት ነው። እውነት እውነቴን ነው፣ እውነቴን ነው፣ እውነት እውነቴን ነው፣ እውነቴን ነው፣ እውነት መለያየት ፍጹም ሞት ነው። እውነት መለያየት ፍጹም ሞት ነው። እውነት መለያየት ሞት ነው ለተዋደደ ሰው፣ መለያየት ሞት ነው ለተዋደደ ሰው። ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው። እንዋደድ ነበር ሰው እስኪ ቀናበት፣ እንዋደድ።
እንደምታውቂው ሀና፣ ብዙ ማውራት ደስ አይለኝም፣ ግን ከባለፈው ንግግርሽ እንደተረዳሁት ከሆነ ቃልና ፍቅር በሚባሉ ሁለት ነገሮች እንደተወጠርሽ ይሰማኛል። ልክ ነኝ?
አዎ ልክ ነህ።
ልክ ነኝ ሀና?
አዎ ፕሮፌሰር።
አንድ ጥያቄ ልጠይቅሽ።
ምንድን ነው?
ዛሬ እየፈሰሰ ያለው እንባሽ ቃልሽን ስላፈረስሽ ነው ወይስ ፍቅርሽን ስለከዳሽ?
ፍቅሯን ስለካደች።
ሀና፣ መልስሽን እየጠበቅኩኝ ነው።
ፍቅሬን ስለካድኩ።
ጥሩ፣ እንደዛ ከሆነ ቃልሽን አፍርሰሽ ቢሆን ይሄ እንባሽ የሚፈስ ይመስልሻል?
አይመስለኝም።
ስለዚህ ውሳኔው ቀላል ነው።
እንዴት?
ከመልስሽ እንደተረዳሁት ከገባሽው ቃል ይልቅ ልብሽ ለፍቅር ያደላል። መልካም ቀን።
መልካም ቀን።
ሰሚኛለሽ ሀና፣ አታርፍጂ እሺ።
እውነቴን ነው፣ እውነቴን ነው፣ እውነት መለያየት ፍጹም ሞት
ዳኒ፣ ወይ አንዴ ላናግርህ።
ይቻላል።